ሁላችሁም በዚህ ትምህርት ክፍል የበለጠ ይሰጣቸዋል ወደሚለው ርዕስ እንኳን ደህና መጣችሁ። አሁን ታማኝ መሆን ማለት መባዛት ማለት መሆኑን በሚያስረዳ የታለንት ምሳሌ ላይ ትምህርታችንን መስርተናል። የሚያባዙ በፈጣሪያችን መልካምና ታማኝ ተብለው ይፈረድላቸዋል። እነዚያ ባሉበት ቆመው የቀሩና ምንም ያልሰሩ ሰዎች ዋጋ ቢሶችና ሰነፎች ናቸው። ይህ ስለ ባህሪ መናገር አይደለም። ይህ ስለ ምርታማነት መናገር ነው። ያለማቋረጥ ለዚህ ጉዳይ እንደገና አጽንኦት መስጠቴ አስፈላጊ ነው። ምናልባት በአሁን ጊዜ ከፍተኛ ግፊት እየተሰማችሁ ይሆናል። አስታውሱ፣ ችሎታው የእናንተ አይደለም፣ የእግዚአብሔር ነው። እናም እግዚአብሔር ይህንን ችሎታ ይሰጣል። በዚህ ችሎታ ውስጥ ለመስራት የሚያስፈልገው እምነት ብቻ ነው። እናም ለዚህ ነው አሁን በዚህ ትምህርት ውስጥ ያለነው። እምነታችሁ እየዳበረ ነው። እናም አሁን በእምነቱ ተግባራዊ ሥራ መስራት ስትጀምሩ የእግዚአብሔር ስጦታ መስራት ይጀምራል። ገባችሁ? እስቲ አሁን አንድ ምሳሌ ልስጣችሁ። ይገባችኋል? እነዚያ ሁለት ሴቶች ከቴክሳስ ግዛትና ከፍሎሪዳ ግዛት ወደ እኔ መጥተው የእግዚአብሔርን ቃል ሲነግሩኝ ባልሰማስ ኖሮ፣ እነሱን ባላዳምጣቸው ኖሮ ምን ይፈጠር ነበርና ባልጽፍስ ኖሮ ምናልባት በመቶ የሚቆጠሩ ሰዎችን እያገለገልኩ ሊሆን ይችላል። ነገር ግን እግዚአብሔር የጠራኝን በሚሊዮኖች የሚቆጠሩ ሰዎችን ላገለግል በፍጹም አልችልም ነበር። እንደ ሐኪም በቀዶ ጥገና ስራችሁ ላይ እጢ ከሰዎች ላይ ባታስወግዱ ምን ይፈጠራል? ወይም እግዚአብሔር በእውነቱ የእናንተ ችሎታ የሆኑ በልባችሁ ውስጥ ያስቀመጣቸውን የተወሰኑ ቆንጆ ስዕሎችን ለመሳል ስጦታችሁን ባትጠቀሙበት ምን ሊፈጠር ይችላል? የታማኝነት አዲሱን አመለካከታችንን እንመርምር። ታማኝነት በሰዓቱ መገኘት ይመስለናል። በአደራ የተሰጠኑን ነገሮች መጠበቅ ይመስለናል። ታውቃላችሁ፣ አመለካከታችን ሊለወጥ ያስፈልጋል። ቆሞ መጠበቅ፣ ማቆየት፣ ማስቀመጥና ታማኝነት አብረው ሊሄዱ አይችሉም። ማለት እኔ የምለው ነጋዴ ሊሆን ይችላል። እሱ በገበያ ውስጥ ነው። እናም ጥሩ ቢዝነስ አለው። ለሚስቱና ለልጆቹ የሚያስፈልገውን በቂ ገንዘብ እያገኘ ሊሆን ይችላል። ቤተ ክርስቲያን በሰዓቱ ይገኛል። በቤተ ክርስቲያን ውስጥ አስተናጋጅ ሊሆን ይችላል። እኛም ኦ ታማኝ ነው እንላለን። ነገር ግን በእውነቱ ይህ ሰው አዳዲስ ገበያ መክፈት የሚችል ሰው ሊሆን ይችላል። አዳዲስ ንግድ ከፍቶ መስራት የሚችል ሰው ሊሆን ይችላል። ይህ ሰው እምነት ሊኖረው ይችላል እና አንድ ነገር ብል በከተማ ውስጥ የተለያዩ ሱቆችን የመክፈት ችሎታ ሊኖረው ይችላል። ነገር ግን ያለበት ሁኔታ ስላልተመቸው ከሌሎች ጋር ተባብሮ መስራት መባዛት ስለሚፈራ ባለበት ዝም ብሎ የቆመ ሰው ሊሆን ይችላል። በሰዓቱ ወደ ቤተ ክርስቲያን ስለሚሄድ ታማኝ ልንለው እንችላለን። ሱቅ አለው፣ ሚስቱንና ልጆቹን ያኖራል። ነገር ግን መጽሐፍ ቅዱስ ለታማኝነት ከሚሰጠው ትርጉም ጋር ይሄዳል ወይ? በፍጹም አይሄድም። ይህ ሰው እየተባዛ አይደለም። እግዚአብሔር የሰው ልጆችን በምድር ላይ ባስቀመጣቸው ጊዜ የሰጠው የመጀመሪያው ትእዛዝ ምንድን ነው? እንዲህ አለ፣ ብዙ ተባዙ ፍሬያማም ሁኑ። እግዚአብሔር ልጅ ይኑራችሁ ብቻ ማለቱ አይደለም። ያንን በደንብ አድርገነዋል። ገባችሁ? ስለ ልጆች ብቻ አይደለም። በአደራ የሰጠኋችሁን ነገር ማንኛውንም ነገር እያለ ነው። መልሱልኝ፣ ወደ እኔ አባዙትና። ስለዚህ እግዚአብሔር ለሰው ልጆች የሰጠውን የመጀመሪያውን ትእዛዝ ኢየሱስ በዚህ ታላንት ምሳሌ ላይ እየተጠቀመበት ነው፣ እያስተማረበት ነው። ስለዚህ በኢየሱስ ክርስቶስ ትምህርት እንቀጥላለን። እየጠነከረ ነው የሚሄደው። ስለዚህ ራሳችሁን እንድታጠነክሩ እፈልጋለሁ። ገባችሁ? ማቴዎስ 25:25 እንዲህ ይላል፣ ስለዚህ መክሊቱን ውሰዱበት ከላሪ፣ 10 መክሊትም ላላት ስጧት ለአሊሰን። ከላሪ ውሰዱና ለአሊሰን ስጧት። እስቲ ይህንን በደንብ ዘርዝረን እንመልከተው። አሊሰን በ5 ትጀምራለች፣ ታባዛና በ10 ታጠናቅቃለች። አባዛች። ላሪ በ1 ጀምሯል፣ አንዱን ይጠብቃል። ከዚያም ጌታው እንደዚህ አዘዘ፣ አንዱን ውሰዱበትና ለአሊሰን ስጧት አለ። ስሙኝ፣ ሂሳቡ አሁን እንደዚህ ይሆናል። አሊሰን በ11 ታጠናቅቃለች፣ ላሪ ደግሞ በ0 ያጠናቅቃል። አንድ ቀን ማለዳ በጸሎት ላይ ነበርኩ። እናም ይህን ምሳሌ ለተወሰነ ጊዜ አላነበብኩትም ነበር እና መንፈስ ቅዱስ በዚህ አንድ ልዩ ማለዳ በግልጽ አነጋገረኝ። በሕይወት እስካለሁ ድረስ ይህን መቼም አልረሳውም። እሱም አለኝ፣ ልጄ፣ እኔ በአስተሳሰቤ ከሶሻሊዝም ይልቅ የበለጠ ካፒታሊስት ነኝ። አስታውሳለሁ። እኔም ቆም ብዬ አሰብኩና እንዴ ይሄ በእውነት የአምላክ የእግዚአብሔር ድምፅ ነው አልኩ። እግዚአብሔር ነው የተናገረው? ምክንያቱም ይህን ልነግራችሁ እፈልጋለሁ። ይህን ከመስማቴ በፊት እግዚአብሔርን ሳስበው እሱ ትንሽ ትንሽ ሶሻሊስታዊ አመለካከት አለው ልል እችል ነበር። እናም የዛን ቀን ማለዳ አስታውሳለሁ፣ መንፈስ ቅዱስ ሆይ ይህንን ከመጽሐፍ ቅዱስ ማየት አለብኝ ስለው ወደ ታላንት ምሳሌ ነበር የወሰደኝ። ሶሻሊስታዊ አመለካከት ያለው እግዚአብሔር ቢሆን እንዲህ ነበር የሚሆነው። አሊሰን፣ ቦብ እና ላሪ እያንዳንዳቸው 5፣ 2ና 1 ሳይሆን ሶስት ሶስት ይሰጣቸው ነበር። እያንዳንዳቸው 3 ታለንት ብቻ ይኖራቸው ነበር። ገባችሁ? ውጤቶቹም ደህና። አሊሰን ታማኝ ናት፣ ታበዛለች። ቦብ ታማኝ ነው፣ ያበዛል። ስለዚህ ታውቃላችሁ እያንዳንዳቸው በ6 ያጠናቅቁ ነበር። እና ላሪ እሱ ሰነፍና ሀኬተኛ ሰው ስለሆነ ያለውን ስለሚጠብቅ በ3 ያጠናቅቅ ነበር። ሶሻሊስታዊ አምላክ ከአሊሰን አንድ አንዱን ደግሞ ከቦብ ወስዶ ለላሪ ይሰጠው ነበር። በመጨረሻም ላሪ በ5 ይጠናቀቅ ነበር። ሂሳቡን ከታች ስክሪኑ ላይ ልትመለከቱ ትችላላችሁ። መላምታዊው የሶሻሊዝም አስተሳሰብ ያለው እግዚአብሔር ሊሰራ የሚችለው እንደዚያ ነበር። አሁን ማየት ትችላላችሁ እግዚአብሔር በአስተሳሰቡ ከሶሻሊዝም ይልቅ የበለጠ ካፒታሊስታዊ እንደሆነ። እናም ታውቃላችሁ በእውነቱ በእውነቱ ልቤን ሸክም ይሰማኛል። ምክንያቱም በአሜሪካ ውስጥ ያሉ ብዙ ወጣቶቻችን በዚህ ዘመን ሶሻሊስታዊ አስተሳሰብ ነው እያዳበሩ ያሉት። ይሄ ደግሞ ልዩነቱን ልንገራችሁ። ሶሻሊዝም ድሃ የሆነውን ሰውና ደግሞም ሰነፍ የሆነውን ሰው ይሸልማል፣ ያልሰራበትን ይሰጠዋል። ስሙኝ፣ እግዚአብሔር ለሚያበዛው ሽልማት ይሰጠዋል፣ ድሆችንም በዚያው መጠን ይንከባከባል። ስለዚህ እንዳትሳሳቱ፣ ችግር ላይ ያሉ ሰዎች አሉ፣ ሊያባዙም የማይችሉ ሰዎች፣ የተሰጣቸውን የማያባዙ። እኛም ደግሞ እነሱን መንከባከብ እንዳለብን መጽሐፍ ቅዱስ ያስተምረናል። እንደ ቤተ ክርስቲያን ኃላፊነታችን። ስለዚህ ይህንን በግልጽ ማስቀመጥ አለብን። ሶሻሊስቶች ይረዳሉ፣ የሚረዱት ደግሞ ሰነፎቹንና ድሆቹን ነው። አማኞች ድሃን መርዳት አለባቸው። እየነገርኳችሁ ያለውን ነገር እየተከታተላችሁ ነው። ላሪን ትመለከቱታላችሁ። እግዚአብሔር እንደዚህ አላለም። ኦ ላሪ፣ ኦ ላሪ፣ አንድ ብቻ ነው አንተ ያለህ፣ ከአሊሰንና ከቦብ ወስደን ላንተ ልንሞላልህ ያስፈልጋል አላለም። ከላሪ ያለውንም ወሰደበት። አሁን እሱ የተሰጠውን ከቀበረው ከላሪ ወስዶ አባዝታ 10 ላላት ልጅ ይሰጣታል። ስለሆነም እሷ 11 ትሆናለች። እናም ኢየሱስ ቀጥሎ የሚናገረውን ተመልከቱ። በጣም ይደንቃል። ኢየሱስ በቁጥር 29 ላይ ሲናገር የተሰጣቸውን በትክክል ለሚጠቀሙበት፣ እስቲ በአውደ ጽሑፍ ውስጥ እንመልከተው። የተሰጣቸውን በአግባቡ ለሚጠቀሙበት ማለት ምን ማለት ነው? ለሚያባዙት። ስለዚህ በዚያ መንገድ አነበዋለሁ። ለእነዚያ ለሚያባዙት የበለጠ ይሰጣቸዋል። ተመልከቱ፣ እግዚአብሔር መትረፍረፍን አይቃወምም። እግዚአብሔር በመትረፍረፍ እንድትዋጡ ነው የማይፈልገው፣ እንዳትዋጡ። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊዛ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ። ተመልከቱ፣ አስተሳሰባችሁ በዚህ ምድር ላይ ያለሁት እግዚአብሔር ባደራ በሰጠኝ ስጦታዎች መንግስቱን ለመገንባትና ባደራ የተሰጠኝን የሚያባዛ ታማኝ ባላደራ መጋቢ እሆናለሁ ሲሆን እግዚአብሔር አብዝቶ ይባርካችኋል። ሌሎች ይቀናሉ፣ ምቀኞች ይሆናሉ። እንዴት? ምክንያቱም እነሱ ሰነፎች ናቸው። እነሱ ባሉበት ቆመዋል። ሌሎችም ሁሉ ሰነፎች እንዲሆኑና እንደነሱ እንዲቆሙ ይፈልጋሉ። ስለዚህ እናንተ ባባዛችሁና ታማኝ በሆናችሁ ቁጥር ብዙ ጊዜ ይቀናሉ። ሁልጊዜ ይህንን አስታውሱ። የምትሰሟቸው አስተያየቶች ውጤታማ እንደሆናችሁ፣ የተትረፈረፋችሁ እንደሆናችሁ አድርገው ሲናገሯችሁ አንዳንድ ጊዜ ጠቃሚ አይደለም። በመሰረቱ ወደ ሰነፍና ማባዛት ወደማትችሉበት ሁኔታ ሊመልሷችሁ ይችላሉ። ይገባችኋል? ይህንን መረዳታችሁ በጣም አስፈላጊ ነው። ነገር ግን ምንም ከማያደርጉት፣ አሁን ምንም የማያደርግ ማን ነው? ያ ላሪ ነው። ስለዚህ በምሳሌው መሰረት እናንብበው። ነገር ግን ከነዚያ ያላቸውን ቀብረው ከሚጠብቁት ትንሽም ቢሆን ያላቸው ይወሰድባቸዋል። ይህ እኔን ከምገምተው በላይ አሳምኖኛል። እኔ ባልጽፍ ኖሮ ለመጻፍ በሕይወቴ ውስጥ ያለው ስጦታ በጭራሽ ባልተገለጠና በተወሰደ ነበር። ምንም እንኳን እግዚአብሔር ቢናገረኝና እንድጽፍም ቢያሳስበኝም ደግሞ በዚያን ጊዜ ነው አሁን በሕይወቴ ውስጥ ያለው ጸጋ የተቀመጠው። የጌታ ቃል በ1991 የበጋ ወቅት ልጄ እንድትጽፍ እፈልጋለሁ እያለ ወደ እኔ ሲመጣ በዚያን ጊዜ እንደተሰጠኝ አምናለሁ። አዎ፣ በሁለተኛ ደረጃ ትምህርት ቤት ውስጥ የመጻፍ ስጦታ አልነበረኝም። በእንግሊዝኛ C እና D ነበር የማገኘው። በእንግሊዝኛ SAT ፈተና 370 አስቆጥሬያለሁ። በሁለተኛ ደረጃ ትምህርት ቤት ውስጥ ስጦታ አልነበረኝም። ነገር ግን እግዚአብሔር ሲያናግረኝ ስጦታ ተሰጠኝ። አሁን እኔ እርምጃ ባልወስድ ኖሮ እግዚአብሔር ያንን ስጦታ በመጨረሻ ወስዶ ለሌላ ሰው ይሰጠው ነበር። ኢየሱስ እየተናገረ ያለው በትክክል ይህንን ነው።
ስለዚህ ልብ ልንለው የሚገባን አንድ ነገር አለ። የእግዚአብሔር መንገድ በብዙ ለሚባዙት ዋጋ መስጠት ነው እና በእነርሱ መትረፍረፍ እግዚአብሔር ችግር የለውም። ልባችን የእግዚአብሔርን መንግሥት መገንባት እስከሆነ ድረስ እግዚአብሔር ብዙ እንዲኖረን ይፈልጋል። አዎ ይፈልጋል። ስለዚህ አንድ ጊዜ ደግሜ እላለሁ፣ ምክንያቱም እንድትሰሙ ትፈልጋለሁ። ደግማችሁ እንድትሰሙ ትፈልጋለሁ። እግዚአብሔር መባዛትን አይቃወምም። እኛ በተትረፈረፈ ነገር መወሰዳችንን ነው የሚጠላው። መልካም፣ አንድ ልዩ ነገር አስቀድሜ ተናግሬያለሁ። እኛ ድሆችን መንከባከብ አለብን። ይህ በጣም አስፈላጊ ነው። ስለዚህ ጉዳይ እንድታስቡበት እፈልጋለሁ። አሁን እዚህ ላይ ቆም ብላችሁ እንድታስቡ እፈልጋለሁ። እግዚአብሔር በሕይወታችሁ ውስጥ ያስቀመጣቸው ስጦታዎች ምንድን ናቸው? አስቡበት። እያዳበራችኋቸው ነው? እነዚያን ስጦታዎች እየተጠቀማችሁባቸው ነው? አስታውሱ፣ አንዱ invest ማድረግ ጀመረ፣ ሰርቷል። እናም እነዚያን ስጦታዎች በመጠቀም ውጤቱ ማባዛት ይጀመራል። በእውነቱ ይህን እንድትጽፉ እፈልጋለሁ። በዚህ ላይ እንድታስቡበት በደንብ እንድታስቡ እፈልጋለሁ። እግዚአብሔር በውጤታማነታችሁ እንድትበዙ ይፈልጋል። አሁን ይህንን እላለሁ፣ ልንገራችሁ። የኔ ሕይወቴ ስጦታ መጻፍና መናገር ነው። ነገር ግን እንበል አንድ 3 4 ቢዝነስ ያለው ነጋዴ ገበያ ውስጥ አየሁ። እናም አሰብኩና እሱ የሚያደርገውን ማድረግ ፈልጋለሁ አልኩ። የሚገርማችሁ መባዛት አልችልም። ለምን? ምክንያቱም በሕይወቴ ላይ የዚያ የነጋዴ ሰው ስራ ፈጣሪነት ተሰጥኦ የለኝም። ስለዚህ እኔ ማባዛት አልችልም። ላምን እችላለሁ፣ ፊቴ ቀይ እስኪሆን ድረስ ልጸልይም እችላለሁ። አንድ ምሳሌ ልስጣችሁ። ጓደኛዬ እሱ ነጋዴ ነው። በሎስ አንጀለስ ካሊፎርኒያ ከሚገኙ ትልቅ የንግድ ሱቆች ኩባንያዎች አንዱ አለው። ሀብታም ነጋዴ ነው። ማለቴ እሱ በጣም በጣም ስኬታማ ነው። እናም አንድ የማልረሳው ታሪክ አካፍሎኛል። ለ10 ሰዓታት በጸሎት ቆየ። እንዲሁ ለ10 ሰዓታት ደግሞ መጽሐፍ ቅዱስ አነበበ። ምክንያቱም ቤተ ክርስቲያን የስብከት ፕሮግራም እንዲሰብክ ሰጥተዋለች። እናም እንዲህ አለኝ፣ ጆን ተዘጋጀሁ ተዘጋጀሁ ተዘጋጀሁ። እናም በቤተ ክርስቲያን ፊት መድረክ ላይ ቆምኩኝ። ነገር ግን ጥሩ መልእክት አልነበረም አለኝ። ጥሩ አልሰበከም። ነገር ግን አለ በሚቀጥለው ቀን ወደ ስራ ቦታ ሄድኩኝ። እናም በዚያ በሚቀጥለው ቀን ለሁሉም ነገር መልስ አገኘሁ አለኝ። ከአእምሮ በላይ ነበር አለኝ። ሰዎች ይመጣሉ፣ ይህንን አድርግ፣ ይህን አታድርግ እላቸዋለሁኝ። ችግር ገጠመን ይላሉ። ኦ እንደዚህ ነው የምታስተካክሉት እላቸዋለሁ። እናም ጆን በስራ ላይ የነበረኝ እውቀት የሚያስፈራ ነበር አለኝ። ለምን እንደዚህ በሆነ ብትሉ በእግዚአብሔር ፊት ጊዜውን ስላሳለፈ በጣም ያባዛውና ያደገለት ምንድን ነበረ? የቢዝነስ ስራው እውቀት ነበረ። መጋቢ በሰጠው ስብከት ላይ ጥሩ ሰብኳል፣ ጉባኤውን ባርኳል። ነገር ግን ማባዛት የተከናወነው በእውነቱ የተከሰተው በተጠራበት የሥራ ቦታ ላይ ነበር። ማባዛትን ያየው በጥሪው ላይ ነው። ተመልከቱ። አሁንም አጽንዖት መስጠት እፈልጋለሁ። ስጦታችሁን ዝቅ አድርጋችሁ አትመልከቱ። እግዚአብሔር በሽብሸባ ስጦታን ከሰጣችሁ፣ የማሰልጠን ስጦታን ከሰጣችሁ፣ እግዚአብሔር በጤና እንክብካቤ፣ በማስተማር፣ በአሰልጣኝነት መስክ ስጦታን ከሰጣችሁ አትናቁት። ለመንግስቱ ግንባታ ነው የተሰጣችሁ። ነገር ግን ይህ ለመንግስቱ ግንባታ እንዴት ሊውል እንደሚችል አይገባኝም ልትሉ ትችላላችሁ። አዎ ይገባኛል። በትክክል ልታምኑበት የምትችሏቸውን ነገሮች ነጥቦችን ለማገናኘት እየሞከራችሁ ነው። በስጋዊ ዓይናችሁ የሚታየውን አይደለም። ልንተማመንባቸው የሚገቡን ጊዜያት አሉ። እግዚአብሔር በጤና እንክብካቤ ሰራተኝነት ከቀባኝ፣ ለምሳሌ ዶክተር ናችሁ እንበል። እናም በሕክምና እውቀታችሁ ምክንያት አንድን ሰው ታድናላችሁ፣ የሰውን ሕይወት ታድናላችሁ። እናም ያ ሰው ደግሞ ምናልባት በተራው በዓለም ዙሪያ ያሉትን መጋቢዎችና ደቀ መዛሙርት ስራቸውን የሚያግዝ የሚያደርስ ሶፍትዌር ይፈጥራል። ይህ ማለት በመጋቢዎች አገልግሎት ላይ ተጽዕኖ ፈጠራችሁ ማለት ነው። ምን ትሉ ይሆናል? አዎ ሰውን አዳንክ፣ እግዚአብሔር በሰጠህ የሕክምና ስጦታ እና ያ ሰው ጤነኛ ስለሆነ የ software package እንዲያቀርብ እንዲሰራ ችሎታ ተሰጠው። ያ በዓለም ዙሪያ ያሉ መጋቢዎችን ባረከበት። በፍርድ ወንበር ፊት በምትቆሙበት ጊዜ ኢየሱስ እንዲህ ይላል፣ አንተ ተጽዕኖ ያሳደርክባቸውን በኮሪያ፣ በቪየትናምና በአፍጋኒስታን ያሉትን መጋቢዎች ላሳይህ ይላችኋል። እናንተም እኔ ወደዚያ ሀገር አልሄድኩም እኮ ትላላችሁ፣ እግዚአብሔርም ቆይ ላሳያችሁ ይላል። እኔ በግሌ አምናለሁ። ቢሆንም ይህንን በቃሉ ለመደገፍ ጥቅስ የለኝም። እግዚአብሔር ለእያንዳንዳችን በሕይወታችን ውስጥ ስጦታ ሰጥቶናል። በየትኛውም ስፍራ ብንሆን በብዙዎች ላይ ተጽዕኖ እንድናሳድር ነው የሰጠን ችሎታ። ብንጠቀምበትና ብናባዛው ይሳካልናል። ስለዚህ አሁን ታማኝነትና ማባዛት እኩል መሆናቸውን ከተረዳን፣ የታላንቱን ምሳሌ ከተረዳን፣ ከተገነዘብን፣ አሁን ወደ ተግባራዊው ጉዳይ መሄድ እንጀምር። በእውነቱ እንዴት ነው ስጦታችንን የምናባዛው? ከዚህ በኋላ ነው እንግዲህ ትምህርቱ የበለጠ እየጣፈጠ የሚሄደው። ሜሴንጀር ኤክስን እናስተዋውቃችሁ።
አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊዛ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ።